ጤና ይስጥልን፣ እንደምን ውላችኋል? የኑሮ በዘዴ ቤተሰቦች፣ የዕለተ ቅዳሜ መጋቢት 26 2012 መረጃዎችን ልናደርሳችሁ ተገኝተናል። ቻናላችንን subscribe በማድረግ ፈጣን መረጃዎችን ማግኘት ትችላላችሁ። ተሻገር ጣሰው ነኝ። የ85 ዓመቷ ኢትዮጵያዊት አዛውንት ከኮሮና ቫይረስ አገገሙም። በኮሮና ቫይረስ የተያዙ ሶስት ተጨማሪ ሰዎች ተገኝተዋል። ያገገሙ ሰዎች ደግሞ አራት ደርሰዋል። በኢትዮጵያም ባለፉት 24 ሰዓት ውስጥ የላቦራቶሪ ምርመራ ከተደረገላቸው 89 ሰዎች ውስጥ ሶስት ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ባለፉት 24 ሰዓታት ውስጥ ቫይረሱ የተገኘባቸው ሶስት ሰዎችን ጨምሮ በኢትዮጵያ ውስጥ በኮሮና ቫይረስ የተያዙ ሰዎችን ቁጥር 38 ደርሰዋል። ሶስቱም ግለሰቦች የውጭ አገሮች ጉዞ ታሪክ ያላቸውና ሁሉም በአዲስ አበባ የሚገኙ ናቸው። የመጀመሪያው ግለሰብ የ29 ዓመት ወንድ ሲሆን መጋቢት 10 ቀን ከዱባይ የመጣና በበሽታው ከተያዘ ሰው ጋር የቅርብ ንክኪ የነበረው ነው። ሁለተኛው የ34 ዓመት ወንድ መጋቢት 23 ከዱባይ የመጣ በማቆያ የነበረና ከበሽታው ከተያዘ ሰው ጋር የቅርብ ንክኪ የነበረው መሆኑ ታውቋል። ሶስተኛው የ35 ሴት በመጋቢት 25 ከስዊድን የመጣችና በማቆያ ያለች ናት። ከዚህ ቀደም በቫይረሱ መያዛቸው የተረጋገጠው የ85 ዓመት ኢትዮጵያዊ አዛውንት አገግመዋል። እኚህ የ85 አዛውንት ጨምሮ በድምሩ አራት ሰዎች ከቫይረሱ አገግመዋል። በተጨማሪም ከአዲስ አበባና ከአዳማ 641 ሰዎች የኮሮና ቫይረስ ምርመራ እየተደረገላቸው ይገኛል። ከዚህም 510 ከቫይረሱ ነፃ መሆናቸውን ዶክተር ሊያ አስታውቀዋል። ሰናይ መረጃ ለሳውዲ ነዋሪዎች። የሳውዲ ፓስፖርት መስሪያ ቤት ጀዋዛት የኮሮና ስርጭትን ተከትሎ ሁሉም የውጭ ዜጎች የመኖሪያ ፈቃዳቸውን ወይም ኢቃማቸውን ያለምንም ክፍያም ለ3 ወራት ማደስ ጀምሯል። የጅዳ ቆንስል በበኩሉ በተላለፈው መረጃ ዙሪያ በሰጠው ማብራሪያ የሚከተለውን አስፍሯል። ውሳኔው በአገር ውስጥ ላሉና ከሳውዲ ውጭ ለጊዜ የሚገኙ በግሉ ዘርፍ፣ በንግድና በኢንዱስትሪ ሙያዎች ውስጥ የተሰማሩትን ሁሉንም የውጭ አገር ሰራተኞችን የሚጨምር ይሆናል። ነፃው የኢቃማ እድሳት የሚከናወነው የኢቃማ የአገልግሎት ማብቂያ ጊዜያቸው እንደ አውሮፓ ዘመን አቆጣጠር ከ March 18 እስከ 2020 እንዲሁም እስከ June 30 2020 ባለው መካከል መታደስ ስለነበረባቸው ነው። ጀዋዛት አክሎም የሙቂም መታወቂያ ካርድ የያዙ ሁሉ በሳውዲ በአገር ውስጥ ጉዳይ መስሪያ ቤት የኦንላይን የአገልግሎት መስጫዎች ማለትም አብሽር ወይም ሙቂም በመግባት ሊያድሱ እንደሚችሉና በግል የጀዋዛት ጽሕፈት ቤቶች በአካል ሄዶ ማነጋገር አስፈላጊ እንዳልሆነም ተገልጿል። ባህር ዳር ላይ የመጀመሪያ ሰው ባልሆን ደስ ይለኝ ነበር። ሕዝቡን ይቅርታ ጠይቃለሁ። ጸልዩልኝ። ዱባይ ለሥራ ስሄድ ተገቢውን ጥንቃቄ አድርጌያለሁ። የምጠረጥረው ኢትዮጵያ ስገባም ኤርፖርት ጉምሩክ ላይ ከብዙ የውጭ ዜጎች ጋር ተፋፍገን ቀረጥ ስናስቀርጥ ነው። የተቻለኝን ያህል ጥንቃቄ አድርጌያለሁ። በጣም ከመጨነቅ የተነሳም የቫይረሱ ምልክት ሳይታይብኝ ነው ሕክምና በመሄድ የተመረመርኩት። በኢኮኖሚ ጠንካራ ብሆን ኖሮ ሙሉ 14 ቀን ራሴን አገል ነበር። ሆኖም የቤት ክራይ ለመክፈል ባንክ መሄድ ነበረብኝ። በዚህ ሁሉ ቆይታዬ ከአራት ሰው ጋር ነው የተገናኘሁት። የእነሱንም ስልክ ተቀብዬ ይዣለሁ። አሁንም ተደውሎላቸው ከሕዝቡ ተነጥለዋል። ትዕግስት የመጀመሪያው የባህር ዳር የኮሮና ቫይረስ ታማሚ ከበለስ ሚዲያ ጋር ካደረገችው ቃለ ምልልስ የተወሰደ ነው። የኮሮና ቫይረስ ዜና። የ24 ሰዓት የኮሮና ቫይረስ ስርጭት አጠቃላይ ሁኔታ ምን ይመስላል? ቅዳሜ መጋቢት 26 2012 ያገኘውን መረጃ ለእናንተ ለውድ ተመልካቾቻችን እናደርሳችኋለን። በዓለማችን ከ235 ሀገራት ግዛቶች ውስጥ 204 ሀገራትና ግዛቶችን ያዳረሰው የወቅቱ የሰው ልጆች ፈተና የሆነው የኮሮና ቫይረስ 1 ሚሊየን 98,390 ሰዎችን በቫይረሱ ለክፎ 59,159 ሰዎችን ደግሞ ለሞት ዳርጓል። እስካሁን ሪከርድ የሆነ 83,315 ሰዎች በ24 ሰዓት ብቻ በቫይረሱ ተጠቅተዋል።
ይህ ቁጥር ለመጀመሪያ ጊዜ በ24 ውስጥ ከፍተኛ ሆኖ ተመዝግቧል። እንዲሁም ከዓለም ለመጀመሪያ ጊዜ በ24 ሰዓት ውስጥ ብቻ 5931 ሰዎች በቫይረሱ ሞተዋል። 228,923 ሰዎች አገግመው ከሆስፒታል ወጥተዋል። 810,308 ሰዎች አሁን ላይ ቫይረሱ ይገኝባቸዋል። 770,917 ሰዎች በመካከለኛ ደረጃ ላይ ይገኛሉ። 39,391 ሰዎች ደግሞ በአሳሳቢ ደረጃ ላይ ናቸው። በጠቅላላው እስካሁን ያለው የቫይረሱ ስርጭት ምን ይመስላል? ኢትዮጵያ በ24 ሰዓት ውስጥ 6 ተጨማሪ case ኦችን አስተናግዳለች። በቫይረሱ መያዛቸው ከተረጋገጡት ውስጥ አምስቱ ከአዲስ አበባ፣ አንደኛው ደግሞ ከድሬዳዋ ሲሆን ሁሉም ኢትዮጵያውያን ናቸው። በአዲስ አበባ ከተያዙት ውስጥ ሁለቱ የጉዞ ታሪክ ያላቸውና አስገዳጅ የለይቶ ማቆያ ተግባራዊ ከመደረጉ በፊት የገቡ መሆናቸውንም ነው ሚኒስትሩ የገለጸው። በኮሮና የተያዙት ውስጥ ሁለቱ በጽኑ ሕሙማን ተለይቶ ክትትል እየተደረገበት ይገኛሉ። አሁን አገራችን ጠቅላላ 35 case አስተናግዳለች። በስፔን በቫይረሱ የበርካታ ሰዎችን ሕይወት እየቀጠፈ ይገኛል። ባለፉት 24 ሰዓት ብቻ 850 ሰዎች ሲሞቱባት ተጨማሪ 7134 ሰዎች ደግሞ በቫይረሱ ተጠቅተዋል። በ24 ሰዓት ውስጥ በሞት ስፔን ሶስተኛ ደረጃ ላይ ይዛለች። ጣሊያን በቫይረሱ ባለፉት 24 ሰዓታት ሰው የሞተባት አራተኛው ሀገር ነች። 766 ሰዎች ሲሞቱባት 4585 አዳዲስ case ኦችንም አስተናግዳለች። ፈረንሳይ ባለፉት 24 ሰዓታት ውስጥ ሰው የሞተባት ሁለተኛ ሀገር ነች። 1120 ሰዎች ሲሞቱባት 5233 አዲስ case ም አስተናግዳለች። ይህ የሞት ቁጥር ከዓለም በ24 ሰዓት ውስጥ እጅግ በጣም ከፍተኛ ሆኖ ተመዝግቧል። በአሜሪካም በሚያሳዝን ሁኔታም ቫይረሱ ታይቶ በማይታወቅ በፍጥነት እየጨመረ ይገኛል። በ4 ሰዓት ውስጥ ብቻ 1321 ሰዎች ሞተዋል። ለመጀመሪያ ጊዜ 32,284 አዳዲስ case አስተናግዳለች። በዚህ መሠረት አሜሪካ በ24 ሰዓት ውስጥ ሰው የሞተባት አንደኛ ሀገር ሆናለች። በኢራን ባለፉት 24 ሰዓታት በርካታ ሰው የሞተባት ስምንተኛ ሀገር ነች። 134 ሰዎች ሞተው 2715 አዳዲስ ተጠቂዎችም አስተናግዳለች። ጀርመን ባለፉት 24 ሰዓት ውስጥ 168 ሞት አስተናግዳለች። በተጨማሪም 6365 አዳዲስ case ኦች አስመዝግባለች። በ24 ሰዓት ውስጥ ሰው የሞተባት ስድስተኛ ሀገር ሆናለች። ብሪታንያ ባለፉት 24 ሰዓት ብቻ 684 ሰው የሞተ ሲሆን 4450 ሰዎችም በቫይረሱ ተይዘዋል። በ24 ሰዓት ውስጥ ሰው የሞተባት አምስተኛ ሀገር ሆናለች። ሆላንድ ባለፉት 24 ሰዓት ውስጥ 148 ሰው ሞት ያስተናገደች ስትሆን 1026 አዳዲስ case እንዳለባትም ሪፖርት አድርጋለች። በ24 ሰዓት ውስጥ ሰው የሞተባት ሰባተኛ ሀገር ሆናለች። ቤልጅየም ባለፉት 24 ሰዓት ውስጥ 132 ሞት ያስተናገደች ስትሆን 1422 አዳዲስ case እንዳለባትም ሪፖርት አድርጋለች። በ24 ሰዓት ውስጥም ሰው የሞተባት ዘጠነኛ ሀገር ሆናለች። ቱርክ ባለፉት 24 ሰዓት ውስጥ 69 ሞት ያስተናገደች ስትሆን 2786 አዳዲስ case እንዳለባትም ሪፖርት አድርጋለች። በ24 ሰዓት ውስጥ ሰው የሞተባት 10ኛ ሀገር ሆናለች። ደቡብ አፍሪካ ባለፉት 24 ሰዓታት 43 አዳዲስ case ና 4 ሞት ያገኘ ሲሆን እስካሁን 9 ሞት አስተናግዳለች። ግብፅ ባለፉት 24 ሰዓታት 120 አዳዲስ case ና 8 ተጨማሪ ሞት አስተናግዳለች። እስካሁን 66 ሞት አስተናግዳለች። ሞሮኮ በ24 ሰዓት ውስጥ ተጨማሪ 83 የኮሮና ቫይረስ case ያገኘ ሲሆን አራት ተጨማሪ የሞት ሪፖርትም አላት። በጠቅላላው case አስተናግዳ 48 ሰው ሞተውባታል። አልጄዚራ ዛሬ 19 ተጨማሪ ሰው ሞቶባታል። 185 አዳዲስ case ኦችንም አግኝታለች። አጠቃላይ 105 ሰው ሞቶባታል። ቱኒዚያ በ24 ሰዓት ውስጥ 40 ተጨማሪ case ኦችን አስተናግዳለች። በተጨማሪም በ24 ሰዓት ውስጥ አራት ሞት አስመዝግባለች። ሀገሪቷም በጠቅላላው ያላት case ም 495 ደርሶ 18 ሞቶባታል። ቡርኪና ፋሶ ባለፉት 24 ሰዓት ውስጥ ሞት የለም። ሞት ያስተናገደች ስትሆን 14 አዳዲስ case እንዳለባትም ሪፖርት አድርጋለች። በአጠቃላይ 302 ሰዎች በቫይረሱ ሰለባ ሆነዋል። ከዓለም በጠቅላላ በኮሮና ቫይረስ ብዙ ሰው የሞተባት ሀገር ጣሊያን 14681፣ ስፔን 11198፣ አሜሪካ 7392፣ ፈረንሳይ 6507፣ ብሪታንያ 3605፣ ቻይና 3322፣ ኢራን 3294፣ ሆላንድ 1487፣ ጀርመን 1275፣ ቤልጅየም 1147 ሆነዋል። በዓለም በርካታ የኮሮና ቫይረስ case ያስተናገዱ ሀገራት አሜሪካ 277161፣ ጣሊያን 119827፣ ስፔን 119199፣ ጀርመን 91159፣ ቻይና 81639፣ ፈረንሳይ 64338፣ ኢራን 53183፣ ብሪታንያ 38168፣ ቱርክ 20921 ሆኗል። ከአፍሪካ በጠቅላላ በኮሮና ቫይረስ ብዙ ሰው የሞተባት አገር አልጄሪያ 105፣ ግብፅ 66፣ ሞሮኮ 48፣ ቱኒዚያ 18፣ ቡርኪና ፋሶ 16 ሆነዋል። ከአፍሪካ በርካታ የኮሮና ቫይረስ case ያስተናገዱ ሀገራት ደቡብ አፍሪካ 1505፣ አልጄሪያ 1171፣ ግብፅ 985፣ ሞሮኮ 791 ሆነዋል። እንዲሁም ቱኒዚያም 495። ከአፍሪካ ከኮሮና ቫይረስ ነፃ የሆኑ ሀገራት ኮሞሮስ፣ ሌሴቶ፣ ሳኦቶሜና ፕሪንሲፔ ናቸው። በርቀት ይቀመጡ፣ እጆትን በሳሙና ይታጠቡ። የኮሮና ቫይረስን ለመከላከል የሚዲያችን መልእክት ነው። ይህ ኑሮ በዘዴ ነው።